ናርዲ ቤት ቁጭ ብለን ማክሰኞ ቀን ነው ማስታውሰው። ዛሬ ባይገርምሽ አመቱ ነው። ዛሬ ቀኑ አመቱ ነው። አንቺ መተሽ የጠየቅሽበት፣ እኔም እንደ ኤልሮይ ተሰብስቦ ታክሜ ድናለሁ ወይ ያልሽው ቃል በቃል ነው የጠየቅሽው። ምናልባት ይሄንን ነገር አንቺም የታመሙ ሰዎችን ለማገዝ ብለሽ ነው ወይስ ኮሚሽን እየተቀበልሽ ነው የምትሰሪው? ይሄንን ብቻ መልሽልን please።
Okay ሩሃማ።
ይህን የተናገረው አንተ ቤት ገብቶ ሀብታሙ ነው አይደለ? ስለዚህ ሀብታሙ ይግባና ያውራ።
No፣ አንቺ እኮ መልስ እኮ የምትሰጪው አይ አልሰራም እሰራለሁ እኮ ነው። ሌላ
በነገራችን ላይ እኔ ይህንን ላወራ አይደለም የገባሁት፣ ደጋግሜ ነው የምናገረው። ስለ እኔና ስለ ሀብታሙ አላወራም። እሱ ነው የተናገረው። ይህንን ነገር complain ያነሳው እኔ ላይ እሱ ነው። የመጣላታችን ምክንያት ይሄ ነው ያለው።
ሩሃሚ ይኸውልሽ፣ ሀብታሙ ከታች አለ፣ ሊያ ልታስገባው ትችላለች። እኔ ግን የምጠይቀው ያኔም ሰይፉ ጋር የጠበቅኩት አንድ ጥያቄ ነበረ። ሰይፉ ላይ የጠበቅኩት እግሩ ስርም ወድቀሽ ይቅርታ ስትጠይቂው ምናልባት ይሄ ልጅ ልክ ነበረ ማለት ነው ወይ ጠይቃለች ወይ? ለምን ያችን ቃል አንስተሽ እኔ አልጠየቅኩም፣ እግዚአብሔር ያዳነኝ ሰው ነኝ፣ እኔ ሌላ ከአንቺ ጠብቀው ነበር ከቃልሽ። አሁንም የምጠብቀው አንድ ቃል ነው። አይ እኔ በፍጹም ከሰው ገንዘብ ወስጄ አልሰራውም ወይም ደግሞ እኔ ይህንን እንደ ስራ ቆጥሬ ሰርቼዋለሁ። መልስሽ ይሄ ብቻ ከፈለግሽ ነው። ይሄንን by the way
ፍቄ አታስገድደኝ፣ እያስገደድከኝ ነው። ሀብታሙን የጠየቀው ይሄን ጥያቄ ያነሳው ሀብታሙ ነው። ሀብታሙን ጠይቀው or ደግሞ ሀብታሙ ይምጣና እንነጋገራለን።
ሩሃማ፣ ፍቄ የሚጠይቅሽ ስለ ሀብታሙ ነው ስለ አንቺ ነው? ያልገባኝ ነገር ሀብታሙ የጠየቀሽ ስለ አንቺ ነው ስለ ሀብታ እና ታዲያ ስለ አንቺ ከሆነ እና አንቺ ለምን ራስሽ አትመልሽም? ሀብታሙ ለምን እንደው የሚመጣው ስለ አንቺ ከሆነ ያልገባኝ።
በዚህ አጋጣሚ ማውራት ስለምፈልግ
የፈለጉትን የመጠየቅ መብት አላቸው። ምክንያቱም ጊዜያቸውን ሰውተው አንቺ ሰው እንዲረዳሽ ያደረጉሽ ባለውለታ ከእግዚአብሔር ቀጥሎ ባለውለታዎች ናቸው። ለሚጠይቁሽ ጥያቄ መልስ መመለስ አለብሽ። አልመልስም የምትይው እኛ ፍርድ ቤት አይደለንም። አሁንም ነው የምልሽ፣ እነሱ በአንቺ ቅር የተሰኙበትን ነገር ነው እየጠየቁሽ ያሉት። ስለዚህ የሰው ልጅ ይሳሳታል እኮ አይደለ እንዴ? ይሄንን ደግሞ ለምን ይጠይቁኛል አትጠይቁኝ የማለት መብት የለሽም እስከሚገባኝ ድረስ።
እንደ እንደዛ ከሆነ እነ ናርዲ እነ ተሲነ ፍቄ ለምን ይመልሳሉ? ሰውም ለቀን መውጣት ነው። እየተመረጠ ጥያቄ መመለስ የለበትም። ሰው እኮ ከአንቺም ይቆማል።
ይመልስም። ለሀብታሙ የራሱን ጥያቄ ጠይቀነዋል። አሁን አንቺ ሲጠይቁሽ ደግሞ መመለስ ነው። በቃ እንደዚህ አድርጌ ሊሆን ይችላል። በቃ ይቅርታ፣ ከዚህ በኋላ አልደግመውስ ማንን ገደደ ካለ በለዛ የኔ ቆንጆ ከህዝብ ጋር ትጣያለሽ። እኔ እንደሚገባኝ መልስሽ ጥሩ አይደለም የኔ ቆንጆ። ለአንቺ ስል ነው ይሄን የምነግርሽ። በነገራችን ላይ
ሊያዬ ሀብታሙን እኔ ወርጄ አስገቢው።
No፣ ቁጭ በል ፍቄ። ትዕግስት ውጭልኛ እንዴ ይቅርታ።
መልስን ትመልስልኝ።
አይ እንግዲህ ተሙ እኔ ምክንያቱም አሁንም ቢሆን የምለው በፍጹም።
ሀብታሙ አላከም፣ Invite ም በጭራሽ አላከም ሀብታሙ።
አንድ እኮ እየጻፈ ነው አስገቡኝ እያለ።
እየጻፈ ነው፣ ቅድምም እየጻፈ ነው ፍቄ ግን
Guest ለምን አትልክም? ሀብታሙ follow አርጋትና በዛ gift ራሱ እስኪ አበባ ምናምን ላክ፣ ስትልክ ይመጣል እኮ gift አበባ ብትልክ
ግባና check አድርግ። Guest አሁን invite አድርጌዋለሁ። አሁን invite አድርጌዋለሁ ሀብታሙ።
አይ ሊቾ ደህና ሁኑ። እኔ ብዙ trick ያለው ብዙ የተጨመላለቀ ነገር አለው።
ለዛ ነው።
ቆይ አንዴ ተሲ፣ ብዙ የተጨመላለቀ ነገር አለው። ግማሹ ናርዲ ነጥብ ለማስጣል ነው፣ ግማሹ ተሲን ለማስጣል፣ ግማሹ ሩሃማን ለማስጣል፣ እንዳለ የነጥብ ማስጣል ይሄ የፕሪሚየር ሊግ game ነው የሚመስለው እና አንዱ አንዱን ለማስመታት ነው። ጭምልቅልቅ ያለ ብዙ ድራማ አለው። So I'm done with that, thank you.
ጥያቄው እኮ ቀላል ነው። አዎ ይቅርታ፣ አይደለም አይደለም ነው። ሁለት ሁለት መልስ ነው ያለሽ። አለመመለስ መብትሽ ነው ተብለሻል። ሀብታሙን አይደለም የጠየቅነው፣ አንቺን ነው የጠየቅነው። Sorry።
እሺ ወገኖቼ፣ by the way እኔ ከመውጣት በፊት ልዩ እና ሀብታሙ በጣም ነው የሚሰሩት። ሯሚ አንቺም ሰርተሻል፣ ግን እኔ እንዴት ሰራሽ ስልሽ እኔ ማውራት እችላለሁ። By the way አንድ ነገር እኔ ማናችሁንም አልፈራም። እዚህ ለምንድን ነው አንቺ 30% አንቺ እንደዛ አልቅሰሽ እኛ አድነንሽ እናትሽ እንደዛ አልቅሰሽ አንቺ እንዴት በድሃ ትነግጃለሽ ብዬ ቴሲ እኔ ታማሚዎችን እዛ ያሉትን ለመርዳት ነው እንጂ እኔ አልሸቀልኩም ብለሻል።
So እዚህ ጋም ፊት ለፊት መጥተሽ ብታወሪ ራሽን ነው እንትን የምትይው። ግን እኔ አሁንም ልንገራችሁ፣ ከሮሃሚ ጎን የቆምኩበት አንድና አንድ ምክንያት ምንድን ነው? በጣም ታሳዝን ነበር። በቃ that's it፣ እሱ ብቻ ነው አሳዝኖኝ ከእሷ ጎን የቆምኩትና።